ይሰማሻል በደንብ የኔ ድምፅ?
አዎ፣ ለእኔ ይሰማኛል።
Okay፣ በጣም ጥሩ። በቃ ከተሰማሽ ለእኔም ይሰማል። ዝግጁ ነሽ አይደለ?
Okay፣ እኔ ዝግጁ ነኝ።
ኸይር ኢንሻአላህ። በቃ ጠብቅኝ አንዴ። እሺ፣ እኔ እንደምለው ተከትለሽ በይ። እሺ።
ኢንሻአላህ።
አሽሀዱ።
አሽሀዱ።
አሽሀዱ ሳይሆን አሽሀዱ፣ አሽሀዱ።
አሽሀዱ።
አይዋ፣ አላ ኢላሃ፣ አላ ኢላሃ።
አሽሀዱ። ወይ አንዴ طيب أنا ከበስተሳሰብ ተብሻይ መጡብኝ ሲያስጠላ።
እሺ። ችግር የለም እንዳትሳቀቂ፣ ችግር የለም። በተመቸሽ ደቂቃ ላይ ብቅ በይና ምልክት አድርጊልኝ።
Okay።
ስራ እያዘዙሽ ከሆነ ችግር የለም። በአንድ ልብ ቢሆን ይሻላል። እሺ።
Okay፣ ሄደች በቃ።
ሄደች፣ خلاص በቃ ጥሩ።
ሄደች።
እንደዛ ከሆነ እንደገና እንላለን። እሺ።
ኢንሻአላህ።
አሽሀዱ።
አሽሀዱ።
አላ ኢላሃ።
አን
አላ ኢላሃ።
አላ ኢላሃ።
ኢላላህ።
ኢላላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ወአሽሀዱ።
ወአሽሀዱ።
አነ ዒሳ።
አነ ኢሳ።
እብኑ መርየም።
እብኑ መርየም።
እብኑ መርየም።
ኢብኑ መርየም።
ዓብዱላሂ።
አብዱላሂ።
ወረሱሉሁ።
ወረሱሉሁ።
ላ ኢላሃ።
ላ ኢላሃ።
ኢላላህ።
ኢላላህ።
በአማርኛ እንደግመዋለን እንደገና። ከአላህ በቀር
ከአላህ በቀር
በሐቅ የሚመለክ አምላክ አለመኖሩን መሰከርኩ።
ከአላህ በቀር አምላክ
በሐቅ የሚመለክ አምላክ አለመኖሩን።
ከአላህ በቀር በሀቅ የሚመለክ ካለመኖሩን መሰከርኩ።
እሺ፣ ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
አገልጋይ መሆኑን መሰከርኩ።
አገልጋይ መሆኑን መሰከርኩ።
ነቢዩ ዒሳም
ነቢዩ ኢሳም
የመርየም ልጅ
የመርያም ልጅ
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የአላህ መልእክተኛና
የአላህ መልእክተኛና
የአላህ ባሪያ መሆኑን መሰከርኩ።
የአላህ ባሪያ መሆኑን መሰከርኩ።
ይሄ ነው ትክክለኛ የምስክርነት ቃል ወደ እስልምና ሲገባ ማለት ነው። እስልምናም ውስጥ ሆነን በየሰላቶቻችን ውስጥ እስከ ተወሰነው ያህል ሸሃደተይን እንመሰክራለን ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ እየተባለ ይመሰከራል። ከአላህ በቀር በሀቅ የሚመለክ አምላክ የለም፣ ነቢ መሐመድም የአላህ መልእክተኛ መሆኑን መሰከርኩ ማለት ነው። አሁን የሚመችሽ ከሆነ ትንሽ ማብራሪያ የሚያስፈልግሽ ከሆነ፣ ካልሆነ ደግሞ ሲመቻችልሽ በቴሌግራም ይሁን በዋትሳፕ ውስጥ መስመሮች ላይ የበለጠ ማብራሪያውን ልሰጥሽ እችላለሁ ማለት ነው።
በቃ እሺ። አሁን እራት ልሰጥ ስለሆነ ከደቂ ወይንም እራት ሰጥቼ ከጨረስኩ በኋላ አመልክልሃለሁ።
እሺ እሺ፣ ችግር የለም። በውስጥ መስመር ምልክት አድርጊልኝ።
ኢንሻአላህ።
እሺ፣ አላህ ይጠብቅሽ። ሰላም አለይኩም።
እሺ፣ ሽክራን።
አፍዋን።
ወአለይኩም ሰላም።
አልሐምዱሊላህ ረብል ዓለሚን። በአምላካችን በጌታ አላህ መልካም ፈቃድና ችሮታ እንዳዳመጥናት ሁሉ እህታችን ከነበረችበት የክርስትና እምነት ወደ ተፈጠረችበቱ ብርሃናማው ጎዳና ወደ እስልምናዋ ገብታለች። ይህ የአላህ ፈድል ነው። አላህን በእጅጉ ልናመሰግን ይገባል። ከአሁን በፊት እንደነበረው ሁሉ ከሷም በኋላ ደግሞ ሌሎቹን እንደዚሁ በሷ አገር አላህ ከጨለማዎች ወደ ብርሃን ብዙዎችን እህቶችና ወንድሞችን እንዲያመጣቸው እንለምነዋለን። በዛሬው ዕለት ብቻ በተለያዩ የቴሌግራም ግሩፖቻችን ውስጥ የተወሰኑ ወንድምና እህቶቻችን እንደሰለሙ ነው ያስተዋልነው።
በዚች ሳምንት ውስጥ ብቻ እኔ በማውቀው ወደ 12 አካባቢ የሚሆኑ ወንድምና እህቶች ወደ ዲናችን ገብተዋል ማለት ነው። በኢንተርኔት መስመሮች ላይ ብቻ፣ በአካል ደግሞ እንደዚሁ በተለያዩ አካባቢዎች ከተለያዩ ወንድሞች ጋር በፈጠሩት ግንባር ወደ ዲን አልኢስላም የገቡ እንደዛው እንዳሉ ነው ያረጋገጥነው ማለት ነው። ይሄ ቁጥር በጣም አናሳ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ የመረጠውን ባሪያውን ሁሉ ወደ ቀጥተኛው መንገድ ይመራዋል። ስለዚህ ሰው ሁሉ ፈጣሪውን ሊለምን ይገባል። ወደ ፈጣሪው መጸለይ አለበት። በንስሐ ወደ ጌታ መመለስ ያስፈልጋል፣ ሳይመሽ ማለት ነው። ፀሐይዋ በወጣችበት ከመጥለቋ በፊት፣ ቅያማ ከመቆሙ በፊት፣ ነቢ መሐመድ ዓለይሂ ሰላቱ ወሰላም የተናገሯቸው ትንቢቶች ጨርሰው ከመፈጸማቸው አስቀድሞ በጊዜ ለህይወታችን ዋጋ ልንሰጥ ይገባል። ወይም ከኢስላም ውጭ ላላችሁ ወገኖች ነው ይህን መልእክት የማስተላልፈው። በጊዜ ለህይወታችሁ ዋጋ ስጡ። ነቢ ዒሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ እኔ አምላክ ነኝ፣ ፈጣሪ ነኝ፣ ስገዱ፣ ለእኔን ብቻ ተገዙ፣ ከእኔ ውጭ የምትገዙት ካለ ጣዖታዊነት ነው ብሎ ያስተማረበት የለም። ቁርአን ላይ ግን ምን ይላል? አምላካችን አላህ ሱብሓነሁ ወተዓላ إنه من يشرك بالله فقد حرم الله عليه الجنة ብሎ ዒሳ ራሱ በኒ እስራኤሎችን እንዳስተማራቸው በቁርአናችን በሱረቱል ማኢዳ ቁርአን ምዕራፍ 5 ቁጥር 72 ላይ ይገኛል ማለት ነው። በፈጣሪ አምላክ ላይ ማጋራት የበደል ሁሉ በደል ነው። ይህንኑ ጉዳይ በአጥብቆ ሲያስጠነቅቅ አላህ ምን ይላል? إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እሱ በአላህ ላይ የሚያጋራ ሰው እንዳጋራ ከሞተ ምህረት አልተጻፈለትም ይላል። አበቃ፣ ተሰናብቷል። ለህይወት ዋጋ አልሰጠም። ከፍተኛ የአካልም የህይወትም የነፍስም ክፍያ አለበት ማለት ነው። ማን ችሎ ይከፍላል ይህንን? በቃ እሳት ውስጥ መግባት ማለት ነው። አላህ ይጠብቀንና አላህ እያስጠነቀቀ ነው። ይሄ ነገር ይሆናል። የማይሆን ነገር የለም። ቁርአን ውስጥ የማይሆን ነገር አልተባለም። ያልሆነም ነገር አልተጠቀሰም እዛ ላይ። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባናል ለማለት ነው። እንግዲህ ቪዲዮዋ እንዳትረዝም ወደ ፌስቡክ እና ዩቱብ ስለምትላክ አጠር ባለች መልኩ በዚሁ መልእክቴን አስተላልፋለሁ ማለት ነው። ሁላችንም በያለንበት ግንባር ሁሉ ለሂዳያ ሰበብ አላህ እንዲያደርገን አላህን እንለምነው። ወደ ዲናችን ለሚመጡ ወንድምና እህቶች ደግሞ ኢስላምን እናስተዋውቃቸው የቻልነውን ያህል ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
እህት ሰፊያ ሰላም ነው?
አልሐምዱሊላህ። እንዴት ነህ ኡስታዝ?
ዝግጁ ናት እህታችን?
አዎ ዝግጁ ናት። ቆይ ልበልጣት።
አትዝጊው፣ አትዝጊው፣ ከዚሁ ላይ አስገቢያት።
እሺ ኡስታዝ።
እሺ፣ እጠብቃለሁ። ሄሎ፣
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላህ።
ይኸው መስመር ላይ ያለች እንዴት
እሺ፣ ሰላም ሰላም እህታችን ደህና ነሽ? ሄሎ፣ ደህና ነሽ ወይ? ሰላም ነው? ሄሎ፣ ድምፅሽ በጣም ነው የሚርቀው። ሄሎ።
አሎ ሰላም አለይኩም።
አለይኩም ሰላም እህታችን ይሰማሻል?
አዎ ይሰማኛል።
እሺ፣ እስልምናን ለመቀበል ፈልገሻል አይደለም?
አዎ።
ጥሩ ነው። አልሐምዱሊላህ ደስ ይላል። በቃ እንደዚህ አገናዝበው ሁኔታዎችን አይቶ ወደ እስልምና መግባቱ ትልቅ ነገር ነው። እኔ እንደምለው ተከተለሽ በይ። እሺ።
እሺ።
አሽሃዱ
አሽሃዱ
አን ላ ኢላሃ
አላ ኢላሃ
ኢላላህ
ኢላላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሃዱ
ወአሽሃዱ
አነ ዒሳ
አነ ዒሳ
ኢብኑ መርየም
እብኑ መርየም
ዓብዱላሂ
አብዱላሂ
ወረሱሉሁ ላ ኢላሃ
ወረሱሉሁ ላ ኢላሃ
ኢላላህ።
ኢላላህ።
በአማርኛ ደግሞ እንደግመዋለን። ከአላህ በቀር
ከአላህ በቀር
በሐቅ የሚመለክ
በሐቅ የሚመለክ
አምላክ አለመኖሩን
አምላክ አለመኖሩን
መሰከርኩ።
መሰከርኩ።
ነቢዩ መሐመድም
ነቢዩ ሙሐመድን
የአላህ መልእክተኛና
የአላህ መልእክተኛና
አገልጋይ መሆኑን መሰከርኩ።
አገልጋይ መሆኑን መሰከርኩ።
ነቢዩ ዒሳም
ነቢዩ ዒሳ
የመርየም ልጅ ወይም ኢየሱስ ክርስቶስ
የመርየም ልጅ ወይም ኢየሱስ ክርስቶስ
የአላህ መልእክተኛና
የአላህ መልእክተኛና
ባሪያ መሆኑን መሰከርኩ።
ባሪያ መሆኑን መሰከርኩ።
ይህን የምስክርነቱ ቃል አልሐምዱሊላህ ወደዚህ ወደ ሐቁ መንገድ ላመጣሽ ጌታ የላቀ ምስጋና ይገባው። አጠር ባለ ማብራሪያ ላኢላሃ ኢለላህ ማለት ከፈጣሪ ከአምላካችን ሰማያትና ምድርን ካስገኘ አምላክ በቀር በታማኝነት፣ በፍላጎት፣ በፍቅር፣ በአክብሮት፣ በፍጹማዊነት ሊመለክ የሚገባው ማንም ምንም የለም። ከመላእክት ቢሆን፣ ከሰዎች ቢሆን፣ ከአጋንንት ቢሆን ከማንም ምንም የለም ብሎ መመስከር ማለት ነው። ነቢዩ መሐመድም የፈጣሪ መልእክተኛ ናቸው ማለት አዎ፣ ነቢዩ መሐመድ ፈጣሪ አይደሉም፣ የፈጣሪ መልእክተኛ ናቸው። ቁርአን ተሰጥቷቸው በመለኮታዊ መሪነት ተሰጥቷቸው የተላኩ መልእክተኛ ናቸው። ለዓለማት ሁሉ ነው የተላኩት። እሳቸው በሞቱበት ዘመናት ላይ ሁሉ እስልምና ይቀጥላል። እስካሁንም አለ፣ ወደፊትም ይቀጥላል። ጠባቂው ፈጣሪ አምላካችን አላህ ነው ማለት ነው። ወአሽሀዱ አነ ዒሳ ብኑ መርየም አብዱላሂ ወረሱሉሁ ማለት ደግሞ ነቢዩ ዒሳ ወይም ኢየሱስ ክርስቶስ በክርስትና እምነት ላይ እግዚአብሔር ልጅ ነው፣ ጌታ ነው፣ ሁሉ በሁሉ ስትሉ የነበረውን አባባል አስተካክለሽ አንቺ ደግሞ የፈጣሪ መልእክተኛ ነው፣ ነብይ ነው፣ ጌታ አይደለም፣ አምላክ አይደለም፣ ሰው ነው። ግን በነብይነት ክቡር ነው። ፈጣሪ አምላክ አክብሮ ደረጃ ሰጥቶታል። ስለዚህ እሱ የፈጣሪ ልጅ አይደለም፣ የእናቱ የመርየም ልጅ ነው ማለት ነው። ይህንን ነው አረጋግጠሽ እስልምናሽ ላይ የገባሽው ማለት ነው። እስልምና ደግሞ የሰው ልጆች መፈጠሪያ ሃይማኖት ነው። ዛሬም አንቺን ወደዚህ ሃይማኖት ላመጣ ጌታ የላቀ ምስጋና ይገባው። ወሊላሂ አልሐምድ ወልሚና እንላለን። ወንድምና እህቶች ይህንን መቅጣ የምትከታተሉ በአጠቃላይ ባረከላሁ ፊኩም። አምላካችን አላህ ሱብሓነሁ ወተዓላ ይህን ላደረገ አድራጎቱ የላቀ ምስጋናና ክብር ይገባል። ዛሬ Sunday ነው፣ February 25 2018 ማለት ነው። ከእኩለ ቀን በኋላ ማለት እንችላለን። ሰዓቱ ስንት ሰዓት እንደሆነ okay፣ 17:17 ላይ ነው ያለነው ወይም PM ማለት ነው፣ ወይም 5:22 ላይ ከቀን ወይም ከአስር ሰላት በኋላ ማለት ነው። ሁላችንም በያለንበት ይህ ዳዕዋ የሁላችንም ግዴታ መሆኑን ልናውቀው ይገባል። በእያንዳንዳችን ሰበብ አንድ ሰው ወደ ዲን ኢስላም መምጣት መቻል አለበት። ኢንሻአላህ አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።
እንዴ መግሪብ ቆየሽ በጣም እኮ ጠበቀንሽ፣ ጠብቄሽ ጠብቄሽ በቃ።
አዎ ቆየሁ፣ ልስገድ ብዬ ነው። በቃ ይቅርታ።
እሺ፣ እንዴት ነሽ?
ሰላም ነኝ አልሐምዱሊላህ።
እሺ፣ ሌላ አዲስ የምትጨምሪልኝ ነገር ምን አለ?
ምንም የለም፣ ያው ነው በቃ። እኔ ወላሂ ከዛ ወዲህ በቃ ምንም እንትን እሱ ነው በቃ።
እና ማንም ያስተካከልሽው ነገር የለም። ሸሃዳ መያዝ አለብሽ።
በቃ ለዛ ነው እኔም እኮ ተጠራጥሬ ነው በቃ እርስዎን ፈልጌ እርስዎን ቁጥር ያገኘሁት ሸሃዳ እንዳልይዙ።
ጀዛኪላሁ ኸይር። እንግዲህ ሸሃዳው በእምነትሽ ከልብሽ ሙሉ ለሙሉ ያመንሽበት መሆን አለበት። አላህ ስብሐነሁ ወተዓላ ጠብዓን ቂሳሽ በጣም የሚያሳዝን ነው።
እሺ።
በጣም በጣም ያሳዝናል። እንዴት አታለውሽ ችግር የለውም ብለውሽ እንዳከፈሩሽ ቤተ ክርስቲያን ወስደውሽ ክርስትና እንዳስነሱሽ ነግረሽናል።
አዎ።
ከዛ የበለጠው ደግሞ ክፋት አንቺም የበለጠ ቤተሰብሽን ደብቀሽ እንዳይሰሙ አድርገሽ እንዳያስተካክሉልሽ ሆነ ቆየ። እናም አልሐምዱሊላህ እቺ እህትሽን ወላሂ ሁሌ ዱዓ ልታደርጊላት ይገባሻል። ጎበዝ ነች። አላህ ያበርታት፣ አላህ ኸይሩን ይጨምርላት።
ሌላ ሰው ነኝ እኔ እሷ
አቤት።
እኔ ሌላ ሰው ነኝ።
አሃ ማንሽ አንቺ? ሌላ ሰው ሆነሽ የመጣሽው?
አዎ ከዲጃ ነኝ። ቅድም አላናገርኩትም ነበር።
አለች። ሌላም ቅድም ያነጋገረችኝ ሱዳን ነበርኩኝ ምናምን ያለችኝ።
አይደለም፣ ዱባይ ነው ያለው።
አሁንማ ዱባይ ነው እሷም ያለችው።
በቃ ተቀያይረን ነው። እኔ እኮ በዋትስአፕ ነግሬዎት ነበረ። እንደዚህ በጣም አሞኝ ሌሊትም እንደዚህ አላውቅም፣ በቃ ያስጨኸኛል። ቁርአን ማዳመጥ እወዳለሁ። እሱን ሳዳምጥ ራሱ ቁርአኑ ሲቋረጥ ያስጨኸኛል። እንደዚህ እንደማነቅ ምናምን ስለሚለኝ ልጆች አጠገቤ ነበሩና ከዛ ልጆቹ የእኛ ፓስተር ከጸለየልሽ ይለቅሻል ጅን ምናምን።
እሺ፣ አዎ አስታወስኩኝ። እሺ፣ አዎ በጣም ጥሩ። እሺ፣ አሁን እንዴት እናደርጋለን? እኔ ጋር አዛን ስላለ ስለማሰግድ ሸሃዳውን በይና ኢንሻአላህ ያው ሌላውን ደግሞ በዋትሳፕ እየተማርሽ ትሄጃለሽ ከእህቶችሽ ጋር ከ group ውስጥ ኢንሻአላህ።
እሺ ኢንሻአላህ። እሺ ኡስታዝ።
እሺ፣ አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢላላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉሁ።
አላህ
አላህ
ከሱ ሌላ
ከሱ ሌላ
በእውነት
በእውነት
ሊገዙትና ሊያመልኩት የሚገባው
ሊገዙትና ሊያመልኩት የሚገባ
እውነተኛ አምላክ የለም
እውነተኛ አምላክ የለም
ብዬ መሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ።
የአላህ መልእክተኛና ባራ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ኢሳ ኢብን መርየም
ኢየሱስ
ኢየሱስ
የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም ተጨናንቄ ነበር ኡስታዝ። ወላሂ ጀዛዎት አላህ ይክፈሎት ኢንሻአላህ በጀነተል ፊርደውስ።
አሚን ለሁላችንም፣ አሚን ለሁላችንም። አላህ ጽናቱን ይስጥሽ። በዲኑ ላይ በርቺ፣ ተማሪ፣ መማር ግዴታ ነው።
እሺ ኡስታዝ፣ በዋትስአፕ ሌላ ጥያቄ ነበረኝ። እኔ ነው ሌላ በቃ ሌላ የማላውቀው ነገር እና ደውይ ካሉኝ እደውላለሁ፣ ግን በደንብ ስሙልኝ፣ በዋትስአፕ አስቀምጣለሁ።
እሺ በቃ እኔ ከድጃ ነኝ በይና ጻፊልኝ መጀመሪያ፣ ከዛ በኋላ ደግሞ ጥያቄውን አስቀምጪ፣ ችግር የለም ኢንሻአላህ።
እሺ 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 ኢንሻአላህ። ጀዛከላሁ ኸይር ኡስታዝ። እሺ፣ ሰላም አለይኩም።
እሺ እሺ፣ በርቺ በርቺ፣ አላህ ይባርክሽ።
እሺ እሺ ኢንሻአላህ።
ሰላም አለይኩም ወራህመቱላህ። እቺ እህታችንን ደውላ ነበር ወይም በዋትሳፕ መልእክት አመማት። ፓስተር ጋር ወስደው አከፈሯት። ፓስተር ነው የሚያድንሽ ተብላ እንደዛ አይነት ነገር ተነግሯት ላ ሐውለ ወላ ቁወተ ኢላ ቢላህ አከፈሯት። ያ እኽዋቲ ወንድሞቼ እህቶቼ ባካችሁ ስለ ዲናችን እናሳውቅ እንወቅ። አላህ ብርታቱን ይስጠን። ሰላት ደርሰዋል። ወሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ ሰላም ረሂም። ወንድማችን ደረሰ እስልምናን ለመቀበል ያበቃው ወይም ደግሞ የፈለገበት ምክንያት ትንሽ እሱ ገለጽ እንዲያደርግልን። ምንም ምለው ነገር የለም ብለህ አለ የምትለው ነገር እንዴት ነው? በስ ምክንያቶች ምን ነበሩ? እንደው እስልምና ውስጥ ለመግባት ያነሳሳ ምክንያት ምንድን ነው? ደግሞ ስለ እስልምና የተወሰነ ውይይት አድርገናል። እኔም እንግዲህ አጋለጣለሁ ከወዲሁ የተወሰነ ውይይት አድርገናል ቤታቸው ማለት ነው። ቢያንስ አንድ 2 ሰዓት ያህል ወደ 2:30 አካባቢ ይሆናል ውይይት በደንብ ነው በመጽሐፉ ያደረግነው። እሱም ስለ ክርስትናው አልሐምዱሊላህ ጥሩ የሆነ አመለካከት ማለት ግንዛቤው ነበረው። የአላህ ፈቃድ ሆኖ ገብቷል። Okay አሁን በስ ይህንን ከራሱ እንዲገልጸው ማለት ወይም ደግሞ በመስለምህ የተሰማን ስሜት የሰለምክበትን ደግሞ ምክንያት አጭር። አብሽር፣ አንተ የምትፈራት መስል እንደውም ስትታይ እኮ እስኪ ገለጠ። እሺ ምንም የምለው ነገር የለም ነው የሚለው። خلاص በቃ የዛች ቀኗን ሸሃዳ አሁን እናንተ ፊት እንደግማታለን ማለት ነው። طيب ማየት አትፈልጉ? ካልፈለጋችሁ ደግሞ እንሄዳለን ሁለታችን ማለት ነው። እሺ የዛን ቀን የመሰከርካትን ሸሃዳ የምስክርነት ቃል አሁን አንተም እጅህን እንዲህ ታደርግና እኔም እንዲህ አድርጌ አብረን እንመሰክራለን ማለት ነው። እኔ ስል ትከተለኝ። እሺ እንደዚህ ትይዝና ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ።
ወአሽሀዱ አነ
ወአሽሀዱ አና
ዒሳ እብኑ መርየም ዓብዱላሂ ወረሱሉሁ ላ ኢላሃ ኢለላህ።
ዒሳ እብኑ ማርያም አብዱላሂ ወረሱሉሁ ላ ኢላሃ ኢለላህ።
በአማርኛ እንደግማታለን። ከአላህ በቀር በሐቅ የሚመለክ አምላክ የለም ብዬ መሰከርኩ።
ከአላህ በቀር በሐቅ የሚመለክ አምላክ የለም ብዬ መሰከርኩ።
ነቢዩ መሐመድም የፈጣሪ መልእክተኛና
ነቢዩ መሐመድም ነቢዩ መሐመድ የፈጣሪ መልእክተኛና አገልጋይ መሆኑን መሰከርኩ።
አገልጋይ መሆኑን መሰከርኩ። ነቢዩ ዒሳም ወይም ኢየሱስ ክርስቶስ የመርየም ልጅ የአላህ መልእክተኛና አገልጋይ መሆኑን መሰከርኩ።
ነቢዩ ዒሳ ወይም ኢየሱስ ክርስቶስ የማርያም ልጅ የአላህ መልእክተኛና አገልጋይ መሆኑን መሰከርኩ።
ይህን የምስክርነቱ ቃል ወሊላሂ አልሐምዱ ወልሚና። ዛሬም ድጋሚ ተዘይሯለሁ፣ እናንተ ትዘይራላችሁ ማለት ነው። ባረከላሁ ፊኩም። አልሐምዱሊላህ ረቢል ዓለሚን። ከኔ ጀመርክ እንዴ? ግባ ዘይረው። አልሐምዱሊላህ። የምትደግሙ አይቻልም፣ ድጋሚ አይቻልም።